አምላክ አሜን። ናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን፣ ክቡራን ወንድሞች፣ ምዕመናን፣ ምዕመናት፣ አባቶች፣ እናቶች በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በሚኖረን ጊዜ ዛሬ እንድንማርበት የተመረጠው የትምህርት ርዕስ በመዝሙረ ዳዊት መዝሙር 33 ከቁጥር 7 ላይ ተጽፎ የሚገኝ ኃይለ ቃል ነው። ቃሉን ሁላችንም የምናውቀው ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል መዝሙረ ዳዊት መዝሙር 33 ከቁጥር 7። ይህንን ቃል መነሻ አድርገን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። ነቢየ እግዚአብሔር ዳዊት በ33ኛው መዝሙሩ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል፣ እግዚአብሔር ቸር እንደሆነ ቅመሱ እዩም ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ይህንን ቃል መነሻ አድርገን ሁለት መሰረታዊ ነገሮች በዛሬ ትምህርታችን እንማራለን። አንደኛው የዚህ አረፍተ ነገር ባለቤት የሆነው የእግዚአብሔር መልአክ ነው። ስለዚህ ስለ እግዚአብሔር መላእክትና ሁለተኛ ደግሞ ስለ መዳን፣ እነዚህን ሁለት ርዕሰ ጉዳዮች በሚኖረን ቀሪ ጊዜ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። በዚህ አረፍተ ነገር በዚህ ቃል ላይ የመጀመሪያው ቁም ነገር የእግዚአብሔር መልአክ የሚለው ቃል ነው። እኛ ክርስቲያኖች ቅዱሳን መላእክትን እናከብራቸዋለን፣ እናወድሳቸዋለን፣ በዓላቸውን እናከብራለን፣ አማላጅነታቸውን እንታመናለን። እነ ቅዱስ ሚካኤልን እነ ቅዱስ ገብርኤልን በአጠቃላይ መላእክትን የምናከብራቸው ግን በተፈጥሯቸው መላእክት ስለሆኑ አይደለም። የማን መላእክት ስለሆኑ? የእግዚአብሔር መላእክት ስለሆኑ ነው። መልአክ መሆን ብቻውን አያስከብርም። እንደውም አንዱ ባለቅኔ ምን ይላሉ? መልአክን በቁመቱ ልክ ክንፉን ስለዘረጋ ብለን ለክንፉ ብለን መልአክን አናከብረውም። ምክንያቱም ለወፍ ወለትንትንያ እስመ ክንፍ ቦሙ፣ ወፍና ትንኝም ምን አላቸው? ክንፍ ከሆነ የሚያስከብረው ወፍና ትንኝም ክንፍ አላቸው። መላእክትን እንድናከብራቸው የሚያደርገን መላእክት መሆናቸው ሳይሆን የማን መላእክት መሆናቸው ነው? የእግዚአብሔር መላእክት መሆናቸው። መልአክ የሆኑ ግን የእግዚአብሔር መልአክ ያልሆኑ አሉ። አለቅነታቸውን ያልጠበቁ መላእክት፣ አጋንንት ማለት ሰይጣን፣ ሰራዊቱ በሙሉ የወደቁ መላእክት እስከ ጥልቁ ወደ ጥልቁ ጥሏቸዋል እስከ መጨረሻው ቀን ብሎ ሐዋርያው ይሁዳ የተናገረላቸው መላእክት የሆኑ ግን የእግዚአብሔር መላእክት ያልሆኑ የአጋንንት ሰራዊት አሉ። ክርስቶስም ዳግም ሊፈርድ በሚመጣ ሰዓት እናንተ ርጉማን ከኔ ወግዱ ለሰይጣንና ለምኖቹ ለመላእክቱ ነው የሚለው። ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ይላል። የሰይጣን መልእክተኞች፣ የሰይጣን ተልዕኮ አስፈጻሚዎች የሆኑ ብዙ ርኩሳን የሆኑ የወደቁ የረከሱ መላእክት አሉ። እኛ መላእክትን የምናከብረው መላእክት ስለሆኑ ሳይሆን የማን መላእክት ስለሆኑ ነው? ይህን ስለሚያውቅ ነው ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ምን ይላል? ይለውጣል። እኛ ብርሃናውያን መላእክት ቅዱሳን መላእክትን ስለምናከብር ማለት ነው። ስለዚህ የመጀመሪያው የእግዚአብሔር መልአክ የሚለው ነገር እንደ ዋዛ አይታይም። ቅዱሳን መላእክት የእግዚአብሔር መላእክት ናቸው፣ ግን ደግሞ የእኛም መላእክት ናቸው። የእግዚአብሔር መላእክት ወይም የእግዚአብሔር መልአክ ተብሎ ሲነገር ከኛ ሩቅ ናቸው ማለት አይደለም። መልአክነታቸው ለእግዚአብሔር ብቻ ሳይሆን ለእኛም ጭምር ነው። በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ጌታችን ከነዚህ ከታናናሾቹ በእድሜም ሊሆን ይችላል፣ በእውቀትም ሊሆን ይችላል፣ በምግባርም ብቻ ከታናናሽ ከምትሏቸው አንዱን እንዳትንቁ ተጠንቀቁ ይልና መላእክቶቻቸው በሰማያት ያለውን የአባቴን ፊት ምን ይላሉ? ያያሉ ይላል። ምኖቻቸው? መላእክቶቻቸው። ስለዚህ እያንዳንዶቻችን መላእክት አሉን። ከተጸነስንበት ሰዓት አንስቶ የሚጠብቀን የእያንዳንዳችን መልአክ አለ።
ልክ ያሳደገ ወላጅ ወይ ያሳደጉን ሞግዚቶች ከሕፃንነት ጀምሮ ያሳደገ ከሆነ በጣም ፍቅርና ከዚያ ሕፃን ጋር እንደው የማይላቀቅ ትስስር እንደሚኖረው ቅዱሳን መላእክት ከተጸነስንባት ሰዓት አንስቶ፣ ጠባቂ መላእክቶቻችን ከተጸነስንበት ሰዓት አንስቶ እስካሁን ድረስ ከእኛ ጋር ናቸው። ስንወድቅ የሚያዝኑ፣ ስንነሳ የሚደሰቱ፣ ክፉ ስንሰራ የሚጸጸቱ፣ የሚያለቅሱ፣ መልካም ስንሰራ ግን በመልካም ስራችን ደስ የሚሰኙ፣ እግዚአብሔር ሊቀስፈን ሲል ግድ የለም ይችን ዓመት ተዋት፣ ይችን ጊዜ ስጣት ታፈራ ይሆናል እያሉ ለእኛ የሚያማልዱ የእኛ የሆኑ ቅዱሳን መላእክት አሉን። መላእክትን ስለሰጠን ስሙ የተመሰገነ ይሁን። እንግዲህ ስለ መላእክት ቤተክርስቲያናችን ታስተምራለች። ስለ መላእክት መማር እጅግ በጣም አስፈላጊ ነገር ነው። አንደኛ ክርስትና ያለ መላእክት አይታሰብም። እንግዲህ ክርስትና ማዕከሉ፣ ክርስትና መነሻ የሆነው ዋና መሰረቱ ክርስቶስ ነው። እንደምናውቀው ክርስቶስ ከተጸነሰበት ሰዓት አንስቶ ሞትን ድል አድርጎ ተነስቶ ወደ ሰማያት በ40ኛው ቀን እስካረገበት ታሪክ ስናነብ መላእክት የሌሉበት ታሪክ የለም። ሁሉም ታሪክ ውስጥ ቅዱሳን መላእክት አሉ። መጽሐፍ ቅዱስ የምንለውን የመጽሐፍት ስብስብ ወይም መድበል ስታነቡ መላእክት የሌሉባቸው መጽሐፍት በጣም ጥቂት፣ እንደ ትንቢተ ሐጌ፣ እንደ መጽሐፈ አስቴር ያሉ ጥቂት መጻሕፍት ናቸው እንጂ በመጽሐፍ ቅዱስ መላእክት የሌሉበት፣ መላእክትን ብናወጣ በጣም ብዙ ትርጉም የማይሰጥ መጽሐፍ ይበዛል ከመጽሐፍ ቅዱስ። ወደ ክርስትናው ስንመጣ ክርስቶስ ገና ሲጸነስ መላእክት ነበሩ። ትጸንሻለሽ ብሎ ለድንግል ማርያም ያበሰረው ማን ነው? የእግዚአብሔር መልአክ ነው፣ ቅዱስ ገብርኤል ነው። ስትወልደው በወለደች ጊዜ ያበሰሩ፣ ለእረኞች ሄደው ያበሰሩ፣ በክርስቶስ መወለድ የዘመሩ ቅዱሳን መላእክት ናቸው። በልደቱ ጊዜ፣ በስደቱ ጊዜ ቅዱሳን መላእክት እነ ቅዱስ ዑራኤል ከእመቤታችንና ከዮሴፍ ጋር ወደ ግብፅ አብረው ተሰደዋል። በመላእክት መሪነትም ጭምር ነው ስደቱ የተፈጸመው። ክርስቶስ በተጠመቀ ጊዜ፣ በተሰቀለ ጊዜ፣ በዕለተ ዓርብም በመስቀሉ ዙሪያ እንደ ሻሽ ተነጥፈው ያዝኑ ያለቅሱ የነበሩት እነማን ናቸው? ቅዱሳን መላእክት ናቸው። ሲነሳም ከሞት እንደዚሁ ትንሣኤውን ያበሰሩ ከመቃብሩ ግራና ቀኝ ተቀምጠው ነጭ ለብሰው የታዩት ቅዱሳን መላእክት ናቸው። ስለዚህ ክርስትና ያለ መላእክት መስበክ አይቻልም። ክርስቶስ በዕለተ ሐሙስ ሲጸልይ በነበረ ሰዓት ከመሰቀሉ በፊት በዚያ ሰዓት ሲጨነቅ የሚያበረታው መልአክ ታየው ይላል። ምን የሚለው መልአክ? እግዚአብሔር ያሳያችሁ። ክርስቶስን የሚያበረታው መልአክ ታየው ይላል የሉቃስ ወንጌል ምዕራፍ 23። አባ ጊዮርጊስ ዘጋስጫ ምን ማለት ነው ሉቃስ ወይ ክርስቶስን የሚያበረታው መልአክ የምትለው የመልአኩ ብርታት ከአምላክነቱ ብርታት በልጦ ነው ወይ? እንዴት መልአክ ክርስቶስን ሊያበረታው ይችላል? ምን ማለት ነው? ይህንንማ ተርጉምልኝ ይልና ራሱ በመንፈስ ቅዱስ ተቃኝቶ ያብራራዋል። በዕለተ ዓርብ በዕለተ ሐሙስ መላእክት አበረቱት የተባለው መላእክቱ ከክርስቶስ በርትተው አይደለም። በፊቱ ለከ ኃይል ክብር ወስብሐት፣ ለአንተ ኃይል ክብር ምስጋና ይገባል እያሉ በፊቱ ይሰግዱለት ነበር። አሁን በሕማማት ሰሞን ስንሰግድ ለከ ኃይል እያልን ማለት ምንሰግደው የመላእክቱ ስግደት ነው። ለአንተ ኃይል ክብር ይገባሃል አሉ፣ ሰገዱለት ማለት ነው እንጂ አበረቱት ማለት አይደለም ይላል። ስለዚህ ክርስቶስ ሲሰቀል ነበሩ፣ ትንሣኤው ላይ ነበሩ። ሲያርግም ደግሞ ሐዋርያት አንጋጠው አይተው አዝነው፣ እንግዲህ ሐዋርያት አስቡት፣ ክርስቶስ አረገ ማለት ለእኛ ነው እንጂ ቀላል፣ ለሐዋርያት በጣም ከባድ ነው። ከሐዋርያት ከ12ቱ 11ዱ የገጠር ሰዎች ናቸው። ከገሊላ ተነስተው ወደ ከተማ መጥተው እሱን ተከትለው ሁሉን ትተው ለ3 ዓመት ከቆዩ በኋላ በማያውቋት በኢየሩሳሌም ከተማ ነው እያዩ ጥሏቸው ሄደው ያረገው ማለት ነው። ስለዚህ ሐዋርያት አዝነዋል፣ ብቻቸውን ቀርተዋል። ባዘኑ ሰዓት ለምን ቆማችኋል? ሲሄድ ያያችሁት ክርስቶስ ተመልሶ ምን ይላል? ይመጣል፣ በሰላም ግቡ ብለው ሐዋርያትን ያጽናኗቸው እነማን ናቸው? አትመልሱም እንዴ? መላእክት ናቸው። በጣም የሚገርመው መላእክት ከሐዋርያት ጋር በጣም አገልግሎታቸውም ላይ ስብከታቸውም ላይ አስተማሪያቸው እነሱ ነበሩ። ሂድ ስበክ የሚሉ፣ ወደ ሰረገላው ቀርበህ ስበክ የሚሉ፣ ሲታሰሩ ከእስር ቤት የሚያስፈቱ፣ ተነሳና ብላ፣ ተነሳና እንዲያደርግ እያሉ ሐዋርያቱንም ለወንጌል አገልግሎት ያተጉ የነበሩ ቅዱሳን መላእክት ናቸው። በጣም የሚገርማችሁ እንዲያውም በዚያ ዘመን ምን ያህል የመጀመሪያዎቹ ክርስቲያኖች ከሐዋርያት ጋር ቅርብ እንደነበሩ የምታውቁት በር እንኳን ሲንኳኳ፣ ቤት ሲንኳኳ በር መልአክ ሊሆን ይችላል ብለው ይገምቱ ነበር የመጀመሪያዎቹ ክርስቲያኖች። ማን ሊሆን ይችላል? በሌሊት አንዲት ሴት ይላል ጴጥሮስ ታስሮ እያለ በር ተንኳኳ። ሲንኳኳ ሮዴ ትባላለች፣ ልትከፍት ወጣች። ስትወጣ ጴጥሮስ ቆሟል። ደንግጣ ወደ ሐዋርያት ተመለሰችና ኧረ ቆሟል ጴጥሮስ አለች። አይ መልአክ ሊሆን ይችላል አሉ። ማን ሊሆን ይችላል? አሁን እኛ በሌሊት በር ቢንኳኳ ማን ሊሆን ይችላል ነው? ፖሊስ። ሊነጋጋ አካባቢ ከሆነ መርዶ ሊሆን ይችላል።
ማን ሞቶ ነው? የታመመ ሰው ካለማ በቃ ለቅሶ ነው የሚጀምረው። ምን ያህል ቅርብ እንደነበር መልአክ ሊሆን፣ እኛ እንደዚህ ብለን አናስብ። እንደው መልአክ ሊሆን ይችላል አይደለም ያሉት፣ መልአኩ ሊሆን ይችላል ያሉት። ምኑ የማ የጴጥሮስ ጠባቂ መልአካችን እኛን መስሎ ይገለጣል፣ ልክ እንደ መስታወት ማለት ነው። ስለዚህ የጴጥሮስ ጠባቂ መልአክ ሊሆን ይችላል ብለው ሁሉ እስከ መገመት ደርሰዋል። እና ቅዱሳን መላእክትን ወደ ጎን የተወ ክርስትና የለም። ለዚህ ነው ስለ መላእክት የምንማረው። እንግዲህ ቅዱሳን መላእክት እንደምናውቀው ከኛ ቀድሞ የተፈጠሩ ፍጥረታት ናቸው። ታላቅ ወንድሞቻችን ናቸው። ልክ ታላቅ ወንድም ታናሹ ሲወለድ ቆሞ እንደሚያይ እኛ ስንፈጠር ቆመው ያዩ እልል እያሉ ያመሰግኑ ነበር ይላል። እዚህ መጽሐፈ ኢዮብ ምዕራፍ 38 ላይ ስትሄዱ የእግዚአብሔር ልጆች መላእክት እልል እያሉ ሰውና መላእክት ማነው ሰውና ምድር ሁሉ ሲፈጠሩ እያዩ ደስ ይሰኙ ነበር ቅዱሳን መላእክት። ስለዚህ ስለ ታላቅ ወንድሞቻችን ስለ ቤተሰቦቻችን ነው የምንማረው ማለት ነው። ቅዱሳን መላእክት በመጀመሪያው ሰዓተ ሌሊት ነው እግዚአብሔር የፈጠራቸው። ብዙ ናቸው። የብዙ ብዙ ሺህ ጊዜ ሺህ አእላፋት ጊዜ አእላፋት ይላል መጽሐፍ ቅዱስ። ቁጥራቸው ይህንን ያህል አይልም፣ ግን ቁጥራቸው አይጨምርም፣ ቁጥራቸው አይቀንስም። በሌላ ቋንቋ ቁጥራቸው አይጨምርም ማለት ምን አይሆኑም? አይወልዱም ማለት ነው። አይቀንስም ማለት አይሞቱም፣ አያገቡምም አይጋቡምም ብሏል ጌታ። ስለዚህ ቅዱሳን መላእክት ቁጥራቸው አይጨምርም አይቀንስም፣ ግን በጣም ብዙ ናቸው። ምን ያህል ነው ብዛታቸው የሚለውን እንደው በቅኔ መልክ ነው metaphorical ይነገራል እንጂ ይህን ያህል አሉ ተብሎ መላእክት አይታወቁም። አባቶቻችን የመላእክትን ብዛት ሲገልጹ እምአመ ተፈጥረ ዓለም እስከ ኒሁ ይላሉ። ዓለም ከተፈጠረበት ሰዓት አንስቶ እስካሁን ድረስ ምድር ላይ የወረደው ዝናብ የዘነበው ዝናብ እያንዳንዱ ጠብ ጠብ ያለው ጠብታው ቢቆጠር ከመላእክት ቁጥር ጋር ሊተካከል አይችልም። መላእክት ከዛ ይበዛሉ ይላል። ይህን መቁጠር ይቻላል አይቻልም? ወይም ደግሞ የመጀመሪያው ሰው የተፈጠረ ሰው ማን ነው? አዳም ነው። የመጨረሻው ሰውስ ማን ነው? አናውቀውም። አዳም ከተፈጠረ አንስቶ እስካሁን ድረስ የሞቱ ሰዎች አሉ። ከኛ ቀድሞ የሞቱት አሁን ከሞት ቢነሱ አሁን ምድር ላይ ያለነው ወደ ስንት ቢሊዮን ደረሰ? 6-7። ስለዚህ 6-7 ቢሊዮን አሁን ዓለም ላይ ያለው ሕዝብ ሁሉ ቢቆም ደግሞ ከዚህ በኋላ የሚፈጠረው የሰው ልጅ ሁሉ አሁኑኑ ቢፈጠርና ቢቆም ለእያንዳንዱ በራሱ ፀጉር ልክ መልእክት ይደርሱታል። ቀላል ነው ሂሳቡ። መጀመሪያ ፀጉራችንን እንቆጥራለን። እንግዲህ ያስቡት። በአጠቃላይ መላእክት ሊቆጠሩ ምን አይሉ ማለት ነው አይችሉም። ምን ይጠቅመናል ይሄ? አሁን ምናልባት ይሄ ትምህርት ሲሰጥ አንዳንድ ሰው እኔ ስንት ችግር አለብኝ፣ አሁን መላእክት አነሱ በዙ እኔ ምን ያደርግልኛል እንዳለን፣ እነዚህ ሁሉ መላእክት ሁሉ ከማን ጋር ናቸው? ከኛ ጋር ናቸው። ከኛ ጋር ያሉት ከእነርሱ ጋር ካሉት ምን ይላሉ? ይበልጣሉ ይላል እኮ መጽሐፍ። ሰው ዘመድ አለኝ ብሎ ይኩራራ ይመካል እንዴ? መላእክት፣ እነዚህ ሁሉ መላእክት ከኛ ጋር ናቸው። አንዳንድ ሰው መላእክት ይሄ ሁሉ መላእክት እያሉ ስለ አጋንንት ሲያወራ የሚውል ሰው ሰይጣን በቃ አስቸግሮ በዚህ ወጥቶ ከነ ዝርዝሩ ከነ ጸባዩ ስለ ሰይጣን ከአጋንንት ይልቅ እነማን ይበልጣሉ? ከኛ ጋር ያሉት ይበልጣሉ። ከእነሱ ጋር ስላሉት አይደለም ማውራት ያለብን፣ ከኛ ጋር ስላሉት ናቸው። ስለዚህ እነዚህ ሁሉ መላእክት ከኛ ጋር ናቸው፣ ጠባቂዎቻችን ናቸው። የእግዚአብሔር መላእክት ብቻ ሳይሆኑ የማንም መላእክት ናቸው? የእኛ መላእክት ናቸው። በቀን በሌሊት ይጠብቁናል። ፈጣን ተራዳዮቻችን ናቸው ቅዱሳን መላእክት ረቂቃን ስለሆኑ። ረቂቅ እንግዲህ አባቶቻችን ርቀትን ማዕረገ ርቀት ብለው ሲያስተምሩ ምድር ላይም የምናውቃቸው ረቂቅ የሆኑ ነገሮች አሉ። ለምሳሌ ውሃም ረቂቅ ነው በአቅሙ። በእርግጥ ውሃ ይታያል፣ ግን ውሃን መጨበጥ ይቻላል? አይቻልም። በከፊል ረቂቅነት አለው፣ ግን በእቃ መያዝ ይቻላል። ከውሃ ትንሽ ነፋስ ረቂቅነት፣ እሳት የተሻለ ረቂቅነት አለው። እሳት ይጨበጣል፣ በእቃ መያዝ ይቻላል። ስለዚህ ከውሃ እሳት ትንሽ ይረቃል። ከእሳት ነፋስ ደግሞ የተሻለ ይረቃል። ከነፋስ ነፍስ ይረቃል። የሰው ነፍስ ማለት የእኛ ነፍስ ትረቃለች። ከነፍስ መላእክት ይረቃሉ። ከመላእክት የመላእክት ሀሳባቸው ይረቃል። ከመላእክት ሀሳብ እግዚአብሔር ይረቃል ይላሉ። ስለዚህ ከረቂቃን ሁሉ ረቂቅ ማን ነው ማለት ነው? እግዚአብሔር ነው። ከእሱ አንጻር ሲታዩ መላእክት ግዙፋን ናቸው። ቅዱስ ዮሐንስ ዘደማስቆ የሚጨበጡ ይመስላሉ ከእሱ ረቂቅነት አንጻር ሲነጻጸሩ። ግን ቅዱሳን መላእክት ረቂቃን ናቸው። አይጨበጡም፣ አይዳሰሱም። ብዙ ረቂቅነታቸው መማር የሚጠቅመን ብዙ የሚጨምርልን ነገር ስለ መላእክት ረቂቅነታቸው አለመጨበጥ አለመዳሰስ ብቻ አይደለም፣ ፈጣኖች እንዲሆኑ ያደርጋቸዋል። አሁን እኛ ከመንገድ ብንገናኝ ሁለት ሰዎች ጠባብ መንገድ ቢገናኙ አንዱ ለሌላኛው መንገድ ለቆ ነው የሚያሳልፈው። ሚካኤል ግን ገብርኤል ቢያገኘው አሳልፈኝ አይለው። ወኀለፈ መልአክ በውስተ መልአክ ይላል። መልአኩም በመልአክ ውስጥ አለፈ ይላል መጽሐፍ አክሲማሮስ።
ሚካኤል፣ በገብርኤል ውስጥ እስኪያልፍ ድረስ ረቂቃን ናቸው። ቅዱሳን መላእክት ፈጣኖች ናቸው። ፍጥነታቸው ድረስልኝ ስንላቸው መንገድ አቋርጠው ቀስ ብለው የሚመጡ አይነት አይደሉም። ቅዱሳን መላእክት ልክ እንደኛ ሀሳብ ያህል ረቂቃን ናቸው። ለምሳሌ አሁን ከቤታችን ወደዚህ፣ እየሰማችሁ ነው? ከቤታችን ወደዚህ በመኪና በእግርም እንምጣ፣ ስንመጣ ከቤት አንስቶ እዚህ ያለውን መንገድ ምን አድርገን ይመጣል? አቋርጠን። ተመለሱ ብትባሉ ከዚህ አንስቶ እስከ ቤት ያለውን መንገድ ምን አድርገን ነው የምንመለሰው? እስቲ በሀሳባችሁ አንዴ ቤታችሁ ሂዱ። ወይስ ሄዳችኋል? Already በሀሳባችሁ ሂዱ ብትባሉ በየትኛው በር ነው የምንወጣው? ከዚህ ወጥተን ከዛ ነው እንዴ? አሁን በሀሳብ ቤት መድረስ ይቻላል አይቻልም? ኧረ ዓለምን ያልዞረ አለ እንዴ ያለ ቪዛ? በሀሳብ የፈለግንበት ደርሰን መመለስ እንችላለን። ስለዚህ ሀሳባችን መንገድ አያቋርጥም። የቅዱሳን መላእክት ፍጥነታቸው የሰው ልጅን ሀሳብ ያህል ነው፣ ረቂቃን ናቸው። ቅዱሳን መላእክት፣ ሌላው የእግዚአብሔር መልአክ አለ ነቢየ እግዚአብሔር ዳዊት በሚፈሩት ሰዎች ዙሪያ ምን ይላል? ይሰፍራል። አሁን እኛ መላእክት እነ ቅዱስ ገብርኤል እነ ሚካኤልን እርዱኝ፣ አማልዱኝ፣ ድረስልኝ ሚካኤል ገብርኤል ስንል አንዳንድ ሰዎች ገብርኤል የማንን ይስማ? ይህ ሁሉ ሕዝብ አለ አይደል? ያም ድረስልኝ ይለዋል፣ ይህም ድረስልኝ ይለዋል። ወዴት ነው ገብርኤል የማንን ነው የሚሰማው? ፈጣሪ አይደለም፣ በሁሉ የሞላ አይደለም። በሁሉ የሞላ ማን ነው? እግዚአብሔር ነው። መላእክት ምሉዓን ካልሆኑ እንዴት ነው የእያንዳንዱን ሰው አሁን የዓመቱ ገብርኤል ሲከበር እዚህም ይከበራል፣ ከአዲስ አበባ ውጭም ይከበራል፣ ቁልቢም ይከበራል፣ ብዙ ቦታ ገብርኤል የት ነው የሚሄደው የሚሉ አሉ። የሚጨንቃቸው እንደው ልክ እንደ ፓትርያርኩ ዛሬ የት ናቸው እንደሚባለው የት ነው ብለው ቁልቢ ነው የሚሄደው ብለው የሚያስቡ አሉ። ቅዱሳን መላእክት በእኛ ቤተክርስቲያን አስተምህሮ በሁሉ የሞሉ ናቸው ወይ አላልንም ብለን አናውቅም። ቅዱሳን መላእክት በቦታ ይወሰናሉ። ለዚህ ነው ዓለመ መላእክት ሶስት የመላእክት ከተሞች አሉ አይደል? ኢዮር፣ ራማ፣ ኤረር ይባላል። ከተማ የሚያስፈልገው እኮ በቦታ ስለተወሰኑ ነው። ምሉዓን አይደሉም። በሁሉ የሞላ ሁሉን በሁሉ የሚሞላ ማን ነው? እግዚአብሔር ብቻ ነው። ቅዱሳን መላእክት ምሉዓን አይደሉም ማለት ግን ለእኛ ያንሳሉ ማለት አይደለም። ይቺ መሬት የምትባለዋ ኳስ ማለት ለአንድ መልአክ እኛ እንኳን በአቅማችን አንድ ኳስ እግራችን መሀል አድርገን መቆም እንችላለን አንችልም? እንችላለን። ብዙ ሰዎች መላእክት እንዴት ነው የቱ ጋር የሚደርሱት ብለው ይጠይቃሉ እንጂ የአንድ መልአክ ቁመቱ ስንት እንደሆነ በምን አውቀዋል? ወርዱ ምን ያህል ነው መጠኑ? መልአክ ምን ያክላል? አንድ ቤት ነው የሚያክለው? አንድ ሀገር ነው የሚያክለው? በእኛ መጻሕፍት በአንድ ክንፉ ሀገር የሚጋርድ መልአክ አለ ይላል። እንዴት ነው የምንለካው? መጽሐፍ ቅዱስ የሚነግረን ነገር መላእክት ከዛም በላይ መሆን እንደሚችሉ ነው። የዮሐንስ ራእይ ምዕራፍ 18 ከቁጥር 1 ላይ ምን ይላል? ዮሐንስ ራእይ ምዕራፍ 18 ከቁጥር 1 ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ፣ ከክብሩ የተነሳ ምድር አበራች። ከምኑ የተነሳ? ከክብሩ የተነሳ። መልአኩ ስንት ነው? አንድ ነው። ያበራው ማን ነው? ምድር እኮ ፀሐይ እንኳን በፈረቃ ነው የምታበራት። አንዱ መልአክ ምድርን ማብራት ይችላል። በሁሉ የሞላ ሆኖ አይደለም። ግን ይቺ መሬት ለምንላት ትንሽ አተር ወይ ትንሽ ኳስ የእግዚአብሔር መልአክ አያንስም። እሱ በሁሉ የሞላ ስለሆነ ሳይሆን እኛ እጅግ በጣም ምን ስለሆነ፣ ትንሽ ስለሆነ። እኛም እኮ በአቅማችን አሁን እዚህ ቤት ውስጥ፣ እዚች ቤት ውስጥ እኮ በአቅማችን ያለውን ነገር ሁሉ ማየት እንችላለን። እዚህ ቤት ላለ አካል አሁን ጉንዳን ከዚች እዚህ የምትሄድ እንደው አንዲት ጉንዳን ብትሆን ከዚያ መለጥ ሁላ እዚህ ስትሄድም እዚህ ታገኘናለች። ወደዛም ብትሄድ ታገኝ እንደው ለእሷ እኮ ያ የሚከተላት ሰውዬ በሁሉ የሞላ እንደው ወዴት ልሽሽ ካንተ ትላለች። ግን የሰውዬ በሁሉ የሞላ ነው እንዴ? ለእሷ ግን የሞላ ነው። ሰው እኛ ሰዎች የምንባለው እና ያለንባት ምድር እጅግ በጣም ትንሽ ነች። ቅዱሳን መላእክት በሁሉ ምሉዓን አይደሉም። ምሉ ማን ብቻ ነው አልኳቸው። ቅዱሳን መላእክት ግን ምድር ለምትባለዋ ለትንሿ ፕላኔት አንዱ መልአክ አሁን ያነበብነው ጥቅስ ይላል የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላል? አዎ፣ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውም ይላል። እግዚአብሔር የሚፈሩ ሰዎች ብዙ ናቸው። የሚኖሩት አንድ ቦታ አይደለም፣ በዓለም ሁሉ ተበትነው ነው። መልአኩ ስንት ነው? በሚፈሩ ሰዎች ዙሪያ ሁሉ ምን ይላል? ይሰፍራል ያድናቸውማል። በጣም የሚገርማችሁ እንደው ራሳችንን እንድንታዘብ ነው። ሰዎች አሁን ገብርኤል እዚህ ያለውን እና እዛ ያለውን እንዴት ያውቃል? እዚህ ላለው ደርሶ ምናምን ብለው ይከራከራሉ። የሰይጣን ሲሆን አይከራከሩ። ሰይጣን እዚህ ያለውን ፈትኖ እዛ ያለው እንዴት መፈተን ቻለ የሚል ጥያቄ ሰጣቸው አይጠይቁም ሰዎች። ሰይጣንም እኮ መልአክ ነው በተፈጥሮ ነው አይደለም ብሏል እኮ እዚህ መጽሐፈ ኢዮብ ምዕራፍ 2 ላይ ዓለምን ዞሬ መጣሁ አለ። ዓለምን ዞርኩ ተመላለስኩ። ማን ነው? ማጅላን ነው። እኛ ዓለምን ዞር ማጅላን ነው። ሰይጣን ቀድሞታል።
ዓለምን ዞርኩኝ ተመላለስኩ። እንግዲህ በቅጽበት በደቂቃ ዲያብሎስ ዓለምን ዞሮ ዓለምን አይቶ መምጣት ይችላል ማለት ነው። መልአክ በመሆኑ ነው፣ ቅዱስ በመሆኑ አይደለም። በተፈጥሮ ራሱ መልአክ በመሆኑ ይህን ማድረግ ይችላል። እና ሰይጣን ማድረግ የቻለው የተቀደሱ መላእክት ይችላሉ አይችሉም? ይችላሉ። ከሱ የሚበልጡበት ግን ምንድን ነው? እግዚአብሔር በባህሪው ምሉዕ ነው። ቅዱሳን መላእክት ግን በረድኤት ምሉዓን ናቸው። በሌሉበት ቦታ በረድኤት እንዲገኙ ይሆናሉ። ይህን የሚያደርግላቸው ማን ነው? እንኳን መላእክት እኛም ከኛም ከሰዎች እነ ኤልሳ፣ ኤልሳ ሶሪያ ቁጭ ብሎ እስራኤል የሚደረገውን፣ እስራኤል ቁጭ ብሎ ሶሪያ የሚደረገውን ይሰማ ነበር። እዚህ ቁጭ ብለው ሌላ ቦታ የሚሆነውን የሚሰሙ ቅዱሳን አሉ። የሚሰሙት ምሉዓን ስለሆኑ አይደለም። በረድኤት እንዲሞሉ፣ በረድኤት ሌላ ቦታ ያለውን እንዲያውቁ የሚያደርጋቸው ማን ስለሆነ ነው? እግዚአብሔር ስለሆነ ነው። እና ነቢየ እግዚአብሔር ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ምን ይላቸዋል አለ? ያድናቸዋል አለ። ቅዱሳን መላእክት እንግዲህ ሰፊ ርዕሰ ጉዳይ ነው። በእውነት ነገረ መላእክትን እንደው ባጭሩ እንደው ለመግቢያ ያህል ካልሆነ በቀር ልናነሳው አንችልም። ሰው ሙሉ በሙሉም የመላእክትን ምስጢር መረዳት አይችልም። ቅዱስ ዑራኤል የተባለው መልአክ ለዕዝራ በዚህ በመጽሐፈ ዕዝራ ሱቱኤል ላይ ሰዎች የእግዚአብሔርን ፍርድና የመላእክትን ምስጢር በምድር እያሉ ሊያውቁ አይችሉም ይላል። ስለዚህ ቅዱሳን መላእክትን እንደው ተንትነን እንዲህ ናቸው ብለን እዚህ ሆነን አናብራራውም። ግን እንደው አንዳንድ የተገለጡ መጽሐፍ ቅዱስ ላይ ያሉ እውነታዎችን፣ በአበው መጽሐፍት የተጻፉ እውነታዎችን ይዘን ነው የምንማረው። እና ቅዱሳን መላእክት ብዙ ናቸው፣ ረቂቃን ናቸው፣ በያለንበት ቦታ ይደርሱልናል። ሌላው በእውነት የቅዱሳን መላእክትን ስልጣን መረዳት ያስፈልጋል። አንዳንድ ሰዎች መላእክትን ልክ እንደ ሮቦት ሂዱ ይሄን አድርጉ ሲባሉ የተባሉትን ጣል አድርገው፣ አንሱ የተባሉትን አንስተው የሚሄዱ፣ የራሳቸው ምንም ነፃ ፈቃድ የሌላቸው አድርገው የሚያስቡ አሉ። ገብርኤል አድርግ የተባለውን ነው እንጂ፣ ሚካኤል አድርግ የተባለውን ነው እንጂ የሚያደርገው በራሱ እኮ ምንም መወሰን አይችልም የሚሉ ሰዎች አሉ። ይሄ በእውነት እንኳን ገብርኤል እኛም ራሳችን በራሳችን መወሰን እንችላለን አንችልም? ኃጢአት የምንሰራው በራሳችን ወስነን ነው አይደለም? ነው። እኛ የተሰጠን free will እና ነፃ ፈቃድ መላእክት የላቸውም ማለት በእውነት የተሳሳተ ነው። መላእክት ነፃ ፈቃድ ከሌላቸው ሰይጣን ሊኖር አይችልም። ሰይጣን የኖረው በገዛ ፈቃዱ ነው አይደል? በነፃ ፈቃዱ ነው። አልፈልግም ብሎ አምጾ ነው። እስከ ማመፅ ድረስ ይደርሳሉ። መብት አላቸው። አሁን እነ ቅዱስ ሚካኤል፣ ገብርኤል ተጋድሏቸውን ፈጽመው ቅዱሳን ሆነዋል። አሁን ይወድቃሉ አንልም። ልክ እኛ ከምጽአት በኋላ እንደማንበድለው፣ የጸደቀም የተኮነነም ተኮንኖ በደል እንደማይኖረው እነ ሚካኤል እነ ገብርኤል ተጋድሏቸውን አሁን ፈጽመዋል፣ ይወድቃሉ አንልም። ከዚያ ውጭ ግን ቅዱሳን መላእክት ነፃ ፈቃድ አላቸው። አይተው የመወሰን መብት አላቸው። እንደው አንድ ሁለት ጥቅሶች ልስጣችሁ። አንደኛው ጥቅስ የምታውቁት ነው፣ ሁለቱ። እኔ በእግዚአብሔር ፊት የምቆመው ማን ነኝ አለ? ገብርኤል ነኝ። ለዘካርያስ ነው የሚለው። በእግዚአብሔር ፊት የምቆመው ለምን አለው? ከፍ ብላችሁ ስታነቡት ልጅ ትወልዳለህ፣ ሚስት ትወልድልሃለች ሲለው እንዴት ይሆናል? እንዴት እንደዚህ እንደሚሆን በምን አውቃለሁ ሲለው ገብርኤል ምን መልስ ሰጠ? እኔ በእግዚአብሔር ፊት የምቆመው የቱ ጋር ነው የምትቆመው ነው ያለው? አይደለም። እንዴት እንወልዳለን እኔና ሚስቴ ሲለው እኔ በእግዚአብሔር ፊት የምቆመው ማን ነኝ? እኔ ነገርኩህን አታምንም ወይ? ተራ መልአክ መሰልኩህ ወይ? በእግዚአብሔር ፊት የምቆም እኮ ነኝ እኔ ማለት ነው። ሌላ ምልክት ምን ትፈልጋለህ? እኔን ማየት ራሱ ምልክት አይደለም ወይ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ካለ በኋላ ለአንተ የምስራች ልሰብክልህ ተልኬ ነበር፣ ግን ቃሌን ስላላመንክ ዲዳ ትሆናለህ። ልብ አድርጎ፣ እግዚአብሔር የላከኝ ምን እንድሰብክልህ ነው? የምስራች። አሁን ግን ምን ትሆናለህ? ዲዳ ትሆናለህ። ዲዳ አድርገው ተብሎ አይደለም የተላከው፣ የምስራች ንገረው ነው። አይቶ ውሳኔ የወሰነው ግን ማን ነው? ቅዱስ ገብርኤል ነው። ቅዱሳን መላእክት አይቶ መወሰን ይችላሉ። በለዓምን ደግሞ ከመንገድ የእግዚአብሔር መልአክ አስቆመው። በለዓም አላየውም፣ አህያይቱ አየችው። አህያይቱ አይታ አልሄድም ስትል በለዓም በበትሩ ይዞ አህያይቱ ምን አደረጋት? ደጋግሞ ደበደባት። መጨረሻ እግዚአብሔር ለአህያይቱ አዝኖ አንደበቷን ከፈተው። ለምን ትመታኛለህ? እስከ ዛሬ የምትቀመጥብኝ አህያ አይደለሁም ብላ ገሰጸችው። በለዓምም ስላላገጥሽብኝ ነው፣ ሰይፍ በእጄ ቢኖር ኖሮ ምን እልሽ ነበር? እገድልሽ ነበር አላት። መልስ መስጠቱ አይገርማችሁ? አህያ አሁን ቢያናገራችሁ መልስ ትሰጣላችሁ? ደንግጦ መሮጥ ነበረበት፣ ግን እሱ ጭራሽ ስላላገጥሽብኝ ነው አለ። ከዚያ መልአኩ ምን አለው? አህያይቱ አይታኝ ከኔ ፈቀቅ ባትል ኖሮ እገድልህ ነበረ፣ ግን ፈቀቅ ስላለች ምሬሃለሁ አለ። መልአኩ አይቶ ውሳኔ ሰጠ አልሰጠም? ሰጠ።
ከዚህ አልፎ ይገርማቸዋል ቅዱሳን መላእክት። እንግዲህ የእኛ ትልቁ ጭንቀታችን ቤተክርስቲያን የምንመላለሰው እግዚአብሔር ኃጢአታችንን ምን እንዲለን ይቅር እንዲለን የመጨረሻው ነገር አለ። መላእክት ኃጢአትን ይቅር ማለትም አለማለትም ይችላሉ። ይቅር ማለትም አለማለትም ይችላሉ። ተናጋሪው ራሱ እግዚአብሔር ነው። ኦሪት ዘጸአት 23:20 ላይ፣ ኦሪት ዘጸአት 23:20 ላይ በመንገድህ እንዲጠብቅህ ወዳዘጋጀሁልህ ስፍራ እንዲያስገባህ መልአክን በፊትህ እልካለሁ ይላል። ከዚያ በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ኃጢአት ብትሰሩ ይቅር አይልምና እንዳታስመርሩት ይላል። ኃጢአት ብትሰሩ ምን አይልም? ይቅር አለ ማለት ይችላል የእግዚአብሔር መልአክ ማለት ነው። ይቅር ማለትስ ትንቢተ ኢሳይያስ ምዕራፍ 6 ላይ ልውሰዳችሁ። ኢሳይያስ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። ቅዱስ ቅዱስ እያሉ በፊቱ በሰራዊት ጌታ ፊት አንዱ ለአንዱ ሱራፌል የተባሉት መላእክት ቆመው ነበር። ስድስት ክንፎች አሏቸው። ይህን ባየው ጊዜ እኔ ከንፈሮቼ የረከሱብኝ በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ ይላል። ስለ ኃጢአቱ ተሰቀቀ። እንዴት ይህን ራእይ አይቼ እግዚአብሔርን አይቼ እንዴት ቆማለሁ ከነ ኃጢአቴ ብሎ ፈራ። ይህን ብሎ ሲጨርስ ከሱራፌልም አንዱ እየበረረ፣ ከመላእክት ወገን ማለት ነው። ሱራፌል ኪሩቤል የሚባሉ መላእክት አሉ አይደል? ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበር። አፌን ዳሰሰኝ። እነሆም ይህ ከንፈርህን ነክቷል፣ በደልህ ተወገደ፣ ኃጢአትህ ተሰረየልህ አለኝ ይላል። ሁላችን ይበለን በእውነት እግዚአብሔር ኃጢአትህ ምን አለልህ? ተሰረየልህ። ቅዱሳን መላእክት ኃጢአትህ ተሰረየልህ ማለት ይችላሉ። ስርየት መስጠት ይሄ እግዚአብሔር በሰጣቸው ጸጋ ነው። እንግዲህ ይህ ብቻ አይደለም፣ ያድናሉ ቅዱሳን መላእክት። አሁን ዋና ርዕስ ያደረግነው ቃል ላይ ያለው ቃል የእግዚአብሔር መልአክ እስቲ በሉ በሚፈሩት ዙሪያ ይሰፍራል። ምን ይላቸዋል? ያድናቸዋል። ቅዱሳን መላእክት ያድናሉ ወይም ማዳን ይችላሉ። ኦሪት ዘፍጥረት ምዕራፍ 48 ላይ ተመሳሳይ አንድ ጥቅስ እንጨምር። ያዕቆብ የተባለው ፓትርያርክ ወይም ከቀደምት አበው አንዱ ማለት ነው። የልጅ ልጆቹን ሲመርቅ እጁን ጫንና ከሕፃንነቴ ጀምሮ የጠበቀኝ መልአክ፣ ሙሉን ላንብበው። ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር፣ ከክፉ ነገር ያዳነኝ መልአክ እነዚህን ሕፃናት ይባርክ ይላል። ከክፉ ነገር ምን ያለኝ? ያዳነኝ። ስለዚህ ቅዱሳን መላእክት ከክፉ ነገር ምን ይላሉ? ያድናል። ይህ ሲባል እንዴ አዳኝ ማን ነው? እግዚአብሔር ነው። ኃይል የማን ነው? የእግዚአብሔር ነው የሚል መዝሙር አታውቁም? ማዳን ብዙ ጊዜ እኛ ጸብ ሲያምረን ነው እንደዛ የምንዘምረው። ኃይል እግዚአብሔር ፖሊስ ምናምን ሲያይ ነው ሰው እንዴት እንደሆነ አላውቅም። ግን ኃይል የማን ነው? ማዳንስ እግዚአብሔር ከሆነ መጽሐፍ ቅዱስ መዳን በሌላ በማንም የለም እንድንበት ዘንድ የተሰጠን ከሰማይ በታች ያለው ስም ኢየሱስ ክርስቶስ የሚለው ስም ነው ይላል። እንዲህ ከሆነ ታዲያ መላእክት ገብርኤልን፣ ሚካኤልን አዳነኝ፣ አዳነችኝ፣ አድነኝ፣ አድኝኝ የምንለው ለምንድን ነው? እኛ ላልን መጀመሪያ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ምን ይላቸዋል? ያድናቸዋል ይላል። መዳንን በሶስት መልኩ እንመለከትና እናጠቃልላለን ትምህርታችን። ብዙ ጊዜ እኛ ዳነ ዳነች በሚለው ጉዳይ ላይ ወይ በመዳን ላይ ከሃይማኖት ከማይመስሉ ጋር ሁሌ የምንነታረከው በተለያየ definition እያሰብነው ነው ጉዳዩ። መጀመሪያ አንድ ሰው መጥቶ ጥያቄ ቢጠይቀን እንደ ክርስቲያን እንደ ኦርቶዶክስ ድናችኋል ወይስ አልዳናችሁም ቢለን መልሳችሁ ምንድን ነው? ድናችኋል አልዳናችሁ? ከምን አይባልም። አሁን ውጭ ካለው ብርድ ድናችኋል አልዳናችሁ? አሁን እዚህ አካባቢ ሆስፒታሎች አሉ። አንድ ሆስፒታል ገብቼ እኔ ድናችኋል ብላቸው ምንድን ነው የሚሉት? እንዲህ ከዳነ ሆስፒታል ምን ጎለታል? እየቀለድክብን ነው እንዴ ነው የሚሉት። ስለዚህ ዳነ ዳነች ራሱ conditional ነው። ሰውየው ያለበት ሁኔታ ነው የሚወስነው። መጽሐፍ ቅዱስ ዳነ ዳነች ሲል ስለ ሶስት ነገሮች ይናገራል። ስለ ስንት ነገሮች? ስለ ሶስት። የመጀመሪያው አምላካችን መድኃኒታችን ኢየሱስ ክርስቶስ ያዳነን ማዳን ነው። ክርስቶስ ስጋውን ቆርሶ ደሙን አፍሶ በመስቀል ላይ እንደ ቆዳ ተወጥሮ መከራ ተቀብሎ ሁላችንን ምን ብሎናል? አድኖናል። በዚህ መዳን ድናችኋል አልዳናችሁ? ድነናል። ከምንድን ነው ያዳነን?
በሰው ልጅ ላይ ተፈርዶ ከነበረው አዳም እስከ ሙሴ ሞት ነገሰ ይላል። ሞት ነግሶብን ነበር። በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል፣ ወይም መቃብር በመውረድ ላይ ሲኦል መውረድ፣ በስጋ ሞት ላይ የነፍስ ሞት ተፈርዶብን ነበረ። ብዙ እርግማን በሰው ልጅ ላይ ነበረ። የባህሪ መጎስቆል ነበረ። ጽድቅም ሰራን ክፉም ሰራን የምንወርደው ወደ ሲኦል ነበረ። ከዚህ እርግማን ከዚህ ፍዳ ክርስቶስ በመስቀሉ በደሙ ሁላችንንም ምን ብሎናል? አድኖናል። በዚህ የተነሳ ክርስቶስን ስንጠራው መድኃኔ ዓለም እንላለን። መድኃኔ ዓለም ማለት የምን መድኃኒት ማለት ነው? የዓለም መድኃኒት። ስለዚህ በዚህ መዳን ድናችኋል አልዳናችሁ? ከምንድን ነው የዳነው? ካለፈው መርገምና ፍዳ። አሁን ግን የፈለግነውን ኃጢአት ብንሰራ ደግሞ አንዴ ሞቶልናል ማለት አንችልም። አንዳንድ ሰዎች ይሄ ማህተም paid የሚል ማህተም አለ አይደል? የተከፈለበት እሱን ከመስቀሉ ጋር ያደረጉና ዋጋ ተከፍሎልሃል፣ ተከፍሎልሻል፣ የፈለገ ኃጢአት ብትሰራ ክርስቶስ በደሙ ሸፍኖታል። ይሄ eternal security ካልቪን የተባለ ሰው ሉተር የተባለ የዛሬ 500 ዓመት ፕሮቴስታንቲዝም ከጀመረ በኋላ የእሱ የንስሐ ልጅ ማለት ነው፣ ወይም የእሱ የክርስትና ልጅ የግብር ልጅ ያመጣው ጽንሰ ሀሳብ ነው። አንዴ የተደረገው መዳን እስከ ሁል ጊዜ ለማንኛውም ሰው ይሆናል። Eternally secured ነው። ያ ሰው ምንም ኃጢአት ቢሰራ ጸጋ ወይም grace የሚሉት ማለት ነው። በዛ በጸጋ የተመረጠ ስለሆነ ጸጋው ወደኋላ ሊል የማይችል ስለሆነ በዚያ አንዴ የተደረገለት ማዳን እስከ ዕለተ ዓርብ እስከ ዕለተ ምጽአት ድረስ ያድነዋል። ምንም ኃጢአት ቢሰራ ደሙ ይሸፍነዋል ብለው የሚያስተምሩት ነው። በእውነት እግዚአብሔር ልቦና ይስጣቸው። ይሄ አይነት ትምህርት እንኳን ለሃይማኖት ለሀገር ሰላም ራሱ በጣም አደገኛ ነው። የፈለግከውን ኃጢአት ብትሰራ ክርስቶስ ሞቶልሃል ማለት ክብር ይግባውና ክርስቶስ የሞተው እኛ የፈለግነውን ኃጢአት አማርጠን ብንሰራ ነው። ተከፍሏል። ይሄ ልክ አንድ ሰው ብሉ ጠጡ እኔ ከፍያለሁ እንደሚለው ክርስቶስ እንደፈለገ ኃጢአት ስሩ እኔ ከፍያለሁ ሊል አይደለም የሞተው። እና እኛ የምንለው ካለፈው ድነናል በመስቀሉ በሞቱ። ከዚህ በኋላ ግን ቅዱስ ጳውሎስ ምን ይላል? የየራሳችሁን መዳን በፍርሃትና በመንቀጥቀጥ ፈጽሙ ይላል። የማንን መዳን? የየራሳችንን መዳን። አንዴ ወጥተናል ማለት እንጸድቃለን ማለት ነው። እስራኤልን ከግብፅ ባርነት ነፃ ወጣቸው። በጣም ብዙ ሕዝብ ወደ ግማሽ ሚሊዮን የሚሆን ሕዝብ ወጣ። የወጣው ሁሉ ገብቷል እንዲህ ወደ ከነዓን? አዎ፣ የማውጣት ስራ ሰርቷል። የማስገባቱ ስራ ግን እንደ ጸባያቸው ነው። ሙሴም አልገባም፣ መንገድ ላይ ነው የቀረው። ሙሴ አውጫቸው ራሱ መጨረሻ ላይ ለራሱ ክብር ሰጥቶ እግዚአብሔርን አሳዝኖ እሱ እንኳን አልገባም። ከግብፅ ማውጣት የእግዚአብሔር ስራ ነው። ወደ ከነዓን ማስገባት ላይ ግን የእኛም ስራ ያስፈልጋል። ግብፅ ሲኦል ነው። ከግብፅ ባርነት ፋሲካችን ክርስቶስ ታርዶ ነፃ አውጥቶናል ከሲኦል አላወጣንም? ወደ ከነዓን መንግስተ ሰማያት ግን ለመግባት እኛ ደግሞ መስራት ያለብን ስራ ነው። ምን ማመን፣ ማመንም ስራ ነው ይላል አይደል? አንዱ ማመን ነው። በክርስቶስ የማያምን ሰው ሞቶልኛል ብሎ አይደለም፣ ማመን አለበት። ያላመነ አሁን ተፈርዶበታል። ከዚያ ማመን ብቻ አይደለም፣ መጠመቅንም ይናገራል። ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ምን አይነት ተመልከቱ። ጥምቀት መጣ፣ ቁርባን መጣ። ስጋዬን የማይበላ ደሜን ያልጠጣ የዘላለም ሕይወት የለው። ንስሐ መግባት ብንወድቅ እየተነሳ ይሄ ሁሉ ነገር ማለት sacrament የምንላቸው ምስጢራት መፈጸም አለብን። ቤተ ክርስቲያን ለዚህ ነው የምታስፈልገን ማለት ነው። ስለዚህ ክርስቶስ በዚህ መዳን ሁላችንንም አድኖናል። ይሄ የመጀመሪያው። ሁለተኛው መጽሐፍ ቅዱስ ዳነ ዳነች ካለ ከበሽታ ነው። ለምሳሌ አንቺ ሴት እምነትሽ ምን ብሎሻል? አዎ እምነት ምን ይላል ማለት ነው? ያድናል። ግን ከምን የሚለው ጥያቄ መነሳት አለበት። እግዚአብሔር ከበሽታ ከደዌ ከችግር ከመከራ ያድናል። በዚህ መዳን ድናችኋል ወይስ አልዳናችሁም ብትባሉ ምንድን ነው የምትመልሱት? ከመከራ ከችግር ድናችኋል አልዳናችሁም? የዳነ ድኗል፣ ያልዳነ አልዳነም። ያላመነው ደግሞ መቼ አመነኝና ምንድን ነው ይላል። እንደየሰው ምን ይላል? እኛ ዳንም አልዳንም ግን እግዚአብሔር ማዳን ይችላል። የምናመልከው አምላክ ከሚነደው እሳት ያድነናል። ባያድነንም ላቆምከው ምስል ምን አንልም አንሰግድም ይላል። ግልጽ ነው አይደል? ስለዚህ በመጽሐፍ ቅዱስ ሌላው ዳነ ዳነች የሚል ቃል የምታገኙት ከበሽታ ነው። እምነትሽ አድኖሻል ስትባል ያች ሴት ትጸድቂያለሽ ማለት አይደለም። እየተናገረ ያለው specifically የዛኔ ለዳነችው ድነት ነው። ደም ይፈስሽ ነበር፣ ጨርቁን ነካሽ። ስለዚህ ከሚፈስሽ ደም እምነትሽ ምን ብሎሻል? አድኖሻል። እየሰማችሁ ነው ምዕመናን? ከበሽታ ከደዌ ልንድን እንችላለን። በማንኛውም መንገድ ሰው ታክሞ በሕክምና ሊድን ይችላል። በጠበል ሊድን ይችላል።
በማንኛውም መንገድ ቢድን ግን ያዳነው ማን ነው? እግዚአብሔር። እንደ የእምነቱ ነው ሰው የሚያድነው። አንዳንድ ሰው ጠበል ጠጥቶ ድናለሁ ይላል። ከጠበሉም ራሱ ከመንፈሳዊም ውስጥ ራሱ ብዙ አለ። አሁን እቺ ሴት ጨርቁን ብነካ ምን ይለኛል አለች? ድናለሁ አለች። አንዳንዶች ደግሞ እሱ ሲነካኝ ነው የምድነው ያሉ አሉ። ከእሷ ያንሳሉ ይበልጣሉ? ያንሳሉ ይበልጧታል? ያንሳሉ። እሷ እኔ እንድነካ እሱ እንዲነካኝ አልፈልግም፣ ጨርቁን ምን ስል ይበቃኛል። አሁን እናቶቻችን መጥተው ቤተክርስቲያኑን ብቻ ከነካው ድናለሁ የሚሉ የሉም አሉ። የልብሱን ዘርፍ መቅደሱን ሞልቶታል ይላል እኮ። የክርስቶስ ልብስ አለ እኮ መቅደሱ ላይ። ስለዚህ ጨርቅ በቃ መጥቼ ነክቼ ድናለሁ ብሎ ሚድን አለ። ከእሷ ያነሱት ደግሞ አይ እሱ ይንካኝ እንጂ በደንብ በደንብ ካልዳሰሰኝማ አልድንም የሚሉ አሉ። ከሁለቱም ደግሞ የሚበልጥ አለ። እኔም አልነካውም እሱም እንዳይነካኝ። ልጄ ጌታ ሆይ ቃል ብቻ ተናገር፣ ልጄ ምን ይላል? እንዳትመጣ ወደ ቤት የዛ ሆነ ተናገር። አያችሁ፣ አሁን እንደየእምነቱ ነው ሰው የሚያለው። አንዳንድ ሰው ጠበል ትንሽ ከጠጣው ድናለሁ ይላል። አንዳንድ ሰው ደግሞ ሙላው ምን ትሰስታለህ ይላል። ቁጭ ብሎ በጀሪካ ፀሐይ የሞቀ ሲጠጣ ንቅል ያደርግልኛል የሚል ሰው አለ። እንደየእምነቱ የሚያድነው ማን ነው? በብዙ ወይም በጥቂት ማዳን ለእግዚአብሔር አይቸግረውም ይላል። በብዙ ሊያድነን ይችላል። ብዙ ጠጥቶ የሚድን ጠበል ሊኖር ይችላል። እንደየእምነቱ ነው ሰው የሚድነው አይደለም። አንዳንድ ሰው ደግሞ ትንሽ ከነካው የሚልም አለ። በጠበልም ያለ ጠበልም የሚያድነን ግን ማን ነው? እግዚአብሔር ነው። በሕክምናስ የሚያድነን ማን ነው? ሐኪሙ ነው? እግዚአብሔር ነው። ምክንያቱም ሐኪሙን ከጭቃ ጠፍጥፎ የሰራው ማን ነው? ሐኪሙ የሚሰጠንን ቅጠል የእግዚአብሔር ፍጥረት ነው። ያው መድኃኒቱ የሚሰራው አብዛኛው ከቅጠል ነው ብዬ ነው። ስለዚህ ሐኪሙ እንደው መሳሪያ እንደውም ፍኖተ አእምሮ የሚባል የቤተክርስቲያን መጽሐፍ አለና ምን ይላሉ የዛ ጸሐፊ? አንድ የቤተክርስቲያን አባት ናቸው። መድኃኒት አትበሉት ማዳኛ በሉት ይላሉ። የምትውጡትን ኪኒን መድኃኒት ሳይሆን፣ ምክንያቱም አንዱ ውጦ በዳነበት ኪኒን ሌላው ውጦ ይሞታል። ስለዚህ በራሱ ማዳን አይችልም። እግዚአብሔር ከፈለገ ያድንበታል፣ ካልፈለገ ማዳኛ ነው እንጂ መድኃኒት አይደለም ማለት ነው። በራሱ መድኃኒት የሆነ ማን ብቻ ነው? እግዚአብሔር ማዳን የሚችል እሱ ብቻ ነው። እና በሕክምና ልንድን ይችላል። አንዳንድ ሰው በሕክምና ብቻ ነው ምድነው ካለ ስህተት ነው፣ እምነት መጉደል ነው። በጠበል ብቻ ነው ምድነው ካለም ችግር ነው። እግዚአብሔር በጠበልም ያለ ጠበልም ማዳን ይችላል አይችልም? ይችላል። አንዳንድ ሰው ሕክምና የሚሄድን ሰው ሊዘብትበት ይችላል። እንዲህ ጠበል እያለልሽ እንደው እንደየእምነቱ ነው። በጠበሉም ያለ ጠበሉም የሚያድነው እግዚአብሔር ስለሆነ እስቲ በዚህ በዮሐንስ ወንጌል ምዕራፍ 5 ላይ የታመመውን መጻጉዕ በሽተኛ አስታውሱ። ስንት ዓመት ነበር ሊጠመቅ ወረፋ የጠበቀው? ስንት ዓመት? 38 ዓመት። ጌታ ሲወለድ እሱ እዛ ወረፋ እየጠበቀ ነው። ቤተልሔም ውስጥ እመቤታችን ስትወልደው እሱ ወረፋ እየጠበቀ ነው። ጌታ 6 ዓመት ከሆነው በኋላ ማነው 32 ዓመት ከሆነው በኋላ ነው የመጣው ወደዛ ቦታ። ጌታ ሳይወለድ 6 ዓመት ቆይቷል ያ ሰው የዛ በሽተኛው። አሁን መጣ ጌታችን፣ ልትድን ትወዳለህን አለው። ምን አይነት ጥያቄ ነው መቼስ፣ እንዴት ልትድን ትወዳለህ ይባላል ከተባለ ነፃነቱን ላለመንካት ነው። ትፈልጋለህ መዳን አለው። አይ ሰው የለኝም፣ ከኔ ቀድመው ሌሎች እየገቡ ዘመድ ያላቸው ብሎ ብሶቱን ተናገረ። ዘመድ ለሌለው ሰው ለሌለው ሰው የሚሆነው ማን ነው? እግዚአብሔር ነው። ተነሳና አልጋህን ተሸክመህ ሂድ አለው። አሁን ይህን ሰውዬ ያዳነው በጠበል ነው ያለ ጠበል ነው? መልሱልኝ። ያገኘው የት ነው? ጠበል ቦታ። ግን ያለ ጠበል አዳነው። እሱ አይን አይኑን የሚያያት ያችን ጠበል ነው። የፈለገው እኮ ክርስቶስን ጎልማሳ ስለሆነ አንስቶ እንዲነካው ነው። ወይ አንድ ሰው መድቦ በሉ ሲናወጽ ጠብቃችሁ ንከሩት እንዲል ነው። እሱ ግን አይን አይኗን የሚያያትን ጠበል ትቶ ያለ ጠበል አዳነው። ይሄ ሰውዬ በዚያ ጠበል ድኖ ቢሆን ኖሮ እንዲህ መዳን ይነሰኝ እንዴ እኔ እኮ ይህችን ጠበል የጠበቅኩት ለስንት ዓመት ነው ይላል። አዎ ይገባኛል፣ ልፋቴ ነው ይላል። አንድ ነው። ሁለተኛ ለዚህ ሰውዬ እግዚአብሔር ሌላ ማዳኛ መንገድ ያለው አይመስለውም። ከዚህ ጠበል ውጭ እግዚአብሔር የሚያቅተው ይመስለዋል። ስለዚህ አይኑ እያየ ያለ ጠበልም ማዳን የምችለው እኔ ነኝ፣ አዳኙ እኔ ነኝ ለማለት ነው። ግልጽ ማለት ነው። አሁን ይህን ስናገር ደግሞ ጠበል መጠመቅ የማይወዱ ሰዎች ደስ ይላቸዋል እኮ። ለዚህ እኮ ነው እኔም ጠበሉ ጋር አግኝቶ ያለ ጠበል እችን ይዞ ይሄዳል። እችን ጥቅስ ይዞ እኮ የዛሬው ትምህርት የሚል ሰው አለ። የዚህ ተቃራኒ ደግሞ አለ። እዛው ዮሐንስ ወንጌል ምዕራፍ 9 ላይ ዓይነ ስውር ሆኖ የተወለደ እንደው ግንባር ብቻ ሆኖ የተፈጠረ ሰው ነበር። ክርስቶስ ጎንበስ ብሎ ምራቁን መሬት ላይ ምን አለ? እንትፍ አለ። ቅዱስ ኤፍሬም ሶርያዊ የዕውሩን ዓይን ስታበራ አክብረህ ፊቱ ላይ አልተፋህበትም። የተፋው ምን ላይ ነው? ምንም ቢሆን ሰው ላድነው ነው ብለህ ፊቱ ላይ አልተፋህበትም። መሬት ላይ ነው የተፋኸው። ጌታ ሆይ በእኔ ላይ ግን በፊቴ ላይ ትፍ በልብኝ፣ በፈቃድ ያጠፋሁትን ዓይኔን በፈቃድ አብራልኝ ይላል። ለሁላችን ያብራል። አጎንብሶ ለወሰ ጭቃ በጭቃ በጣቶቹ ሰውን ከአፈር የፈጠርኩት አምላክ እኔ ነኝ የሚለውንም እያስረዳ ነው። ከዚያ ለወሰና ዓይን ሰራለትና ሂድና በሰሊሆም መጠመቂያ ምን በል ሄደ ተጠመቀ፣ አይቶ መጣ ይላል። ይሄ ሰውዬ የዳነው በጠበል ነው ያለ ጠበል? በጠበል። ከጠበል ውጭ ያገኘውን ሰው ሂድና ተጠመቅ አለው። ጠበል ቦታ ያገኘውን ሰው ደግሞ ያለ ጠበል ምን አለው አለ። አሁን አይነ ስውር ገደል ግባ ይባላል እንዴ? ጠበል ተጠመቅ ባያስፈልግ ኖሮ፣ ጠበል ባያስፈልግ ኖሮ ሂድ አይልም። ክርስቶስ ራሱ ጠበል ተጠመቁ ይላል ማለት ነው። አየነው መጽሐፍ ቅዱስ። ስለዚህ በጠበልም ያለ ጠበልም ብንድን የሚያድነን ማን ነው? እግዚአብሔር ነው። በዚህ መዳን የዳነ አለ፣ ያልዳነ አለ። ብንድንም ባንድንም ግን እግዚአብሔር ማዳን ይችላል። ሰው ሲጠመቅ ኖሮ ላይድን ይችላል። እግዚአብሔር ማዳን ስላቃተው ሳይሆን ደዌውን ለበረከት አድርጎለት ሊሆን ይችላል። ትዕግስት ሊያስተምረው ሊሆን ይችላል። ምክንያቱን የሚያውቀው ማን ብቻ ነው? ራሱ በሽታውን ራሱ ጸጋ አድርጎለት ሊሆን ይችላል። በአምጣነ ብዝኀ ጸጋሁ ይላል ቅዱስ ዮሐንስ አፈወርቅ፣ ያበውአ ለነፍስ ውስተ ኩሎ ጻዕረ ምንዳቤያት። በቸርነቱ ብዛት ነፍስን በመከራ ውስጥ ይከታታል። ወያመጽእ ደዌ በእንተ ጤናሃ ለነፍስ፣ ለነፍስ ጤና በስጋ ላይ በሽታ ያመጣል ይላል። ለምን ጤና? አንዳንድ ሰው በበሽታ ምክንያት እግዚአብሔርን ያወቃል። የምን ቤተ ክርስቲያን ነው የሚሉ ሰዎች እኮ ጠበል ቀጂ ሆነዋል። በህመም ምክንያት ማለት ነው። ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነልኝ ይላል። ለመልካም አስጨንቆን ከሆነ ደዌውን ከእኛ እንዲርቅ ቅዱስ ጳውሎስ ምን አለ? ይወጋው ነበር፣ ጎኑን በጣም ያመው ነበር። ጳውሎስ እኮ በጥላው ይፈውሳል ሌሎች፣ በጥላው የሚፈውሰው እሱ ግን ጎኑን ያመው ነበር። እንዳይታበይ እኮ ነው። እኔ ፈዋሽ ነኝ እንኳን የነካው ጥላ ያረፈበት ይድናል እንዳይል እሱ በደዌ ይታመም ነበር፣ እንዳይታበይ ማለት ነው። ይሄ ነገር እንዲርቅልኝ ደጋግሜ መላልሼ ጸለይኩኝ፣ ሶስት ጊዜ ጸለይኩ። እሱ ግን ጸጋዬ ይበቃሃል፣ ኃይሌ በድካምህ ይገለጣልና አለኝ። ኃይሌ በምን ይገለጣል? አንተ ስትደክም ከአንተ በላይ ኃያል መሆኔ ይገለጣል። ጸጋ አድርጌልሃለሁ አለ። አባቶቻችን እንደውም በመጽሐፈ መነኮሳት የሚታመሙ አበው ህመሙ ሲጠፋባቸው ምነው እግዚአብሔር አልጎበኘኝም ዛሬ ይላሉ። በደዌው ምክንያት እግዚአብሔር ሊያቀርባቸው እንደሆነ ስለሚረዱ ማለት ነው። አሁን አሁን ስብከቶች፣ አሁን አሁን ትምህርቶች በመናፍቃኑም ይሁን በእኛ ቤት ፈውስን ማዕከል ያደረገ ትምህርት ይሰጣል። በቃ ትፈወሳላችሁ፣ የመጣው ሁሉ ይፈወሳል፣ እዛ ጋ ያለው ምናምን። ክርስቶስ በቤተ ሳይዳ ያን በሽተኛ ሲፈውስ እዛ ቦታ ሌላ በሽተኞች አሉ የሉ? ተነሱ፣ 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 የምን በሽታ ነው በቃ በሉ ብሏል። አንድ በሽተኛ ሊፈውስ አቅቶት ነው እንዴ? አይደለም። ሕሙማነ ሥጋን በትምህርት፣ ሕሙማነ ሥጋን በተአምራት፣ ሕሙማነ ነፍስን በትምህርት ይላል። እሱን በስጋው ሲፈውሰው በእሱ መፈወስ የተማሩ በነፍስ የተፈወሱ አሉ። ለአንዳንዱ የስጋ ፈውስ ያስፈልገዋል፣ ለአንዳንዱ ግን ላያስፈልገው ይችላል። ትፈወሳላችሁ የሚል ፈውስን ማዕከል ያደረገ ትምህርት ቤተክርስቲያን አታስተምርም። ክርስቶስም አላደረገውም እንጂ ልክ ገና ሲረግጥ በኪደተ እግሩ ይችን መሬት ሲረግጥ ከምድር ላይ ደዌ የሚባል ነገር እንዲጠፋ ማድረግ ይችላል ይችላል። ግን ያስፈልጋል። በሽታ አያስፈልግም? ምን አይነት ትምህርት ነው የምንማረው እንዳትሉ አደራችሁ። ያስፈልጋል፣ ያስፈልጋል። እንዳይመቸን ቤታችን እንዳይመስለን ይህ ሀገር። አሁን ቤታችን እንግዳ መጥቶ ለአንድ ወር ቢቀመጥ አታስቀምጡትም? ታስቀምጡታል? እናስቀምጣለን። 2 ወር ቢያደርጉስ ውጣ ይላል መሲሳ፣ እናስቀምጠው። ሶስት ቢያደርጉስ ውጣ አንልም፣ ግን ውጣ ከማለት የማይሻል ፊት እናሳየዋለን። ዕቃ እንወረውራለን፣ እንደው ኤጭ ምናምን እንላለን። ማርሽሙርም ምንም እንዲወጣ ማለት ነው። ለምንድን ነው እንደዚህ የምናደርገው? እንግዳ መሆኑ ትዝ እንዲለው። ቤት አይደለም ያለው፣ የት ነው? የሰው ቤት ነው። እንደው ለመረጃ ያህል ችል እንዲያስታውስ እግዚአብሔር እዚህ ምድር ላይ በመከራ በደዌ የሚፈትነን አገራችን ቤት ነው። እዚህ ድንኳን ውስጥ ያለ ነው፣ ጊዜያዊ ኑሮ ነው እና በጣም ብዙ አትመቻቸው። የስደተኞች ካምፕ ነው ያለ ነው። አሁን ይቺ ምድር ማለት ስደተኞች ነን፣ መጻተኞች እንደሆኑ አስተዋሉ ይላል ቅዱሳን። እንግዶችና መጻተኞች መሆናቸው ገብቷቸው ነው እነሱ ያችን ምድር የሚጠብቁት። እኛ ግን እዚሁ መንገድ ላይ መቅረት ነው የምንፈልገው። ጉዞ ላይ ነን እኮ። ሀሳባችንም እቅዳችንም ምድር ላይ ነው ተስፋችንና ተስፋችንን ወደ ሰማይ ያድርግልን። ለዚህ ነው ቅዳሴው በሰማይ የሀሉ ልብክሙ፣ ልባችሁ በየት ይሁን? በሰማይ ይሁን። ረሳ ነው ሀገራችንን። የመጣ ነው እኮ ለጊዜያዊ ቆይታ ነው እና እግዚአብሔር ከደዌም ከምንም ሊያድን ይችላል። ብንድንም ባንድንም የእሱ ማዳን ክህሎቱ ግን አይታበልም ማለት ነው። ሶስተኛ የመጨረሻው አንድ ሰው ዳነ የሚባለው ወደ መንግስተ ሰማያት ሲገባ ነው። የእግዚአብሔርን መንግስት ሲወርስ ነው። ዕብራውያን ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ይላል። ሁሉ ምንን ይወርሱ ዘንድ? መዳን የተባለው የማን መንግስት ነው? በዚህ መዳን ድናችኋል አልዳናችሁም? መንግስተ ሰማያት ገብታችኋል አልገባም? ጨረሳችሁ እንዴ? አልገባንም። አሁን ያለነው መንግስተ ሰማያት ሳይሆን የመንግስተ ሰማያት ደጅ ነው። የመንግስተ ሰማያት ምሳሌ ነው ያለነው። ስንገባ ወደ ቤተክርስቲያን ቤተክርስቲያንን ሰላም ለኪ ስንላት ምንድን ነው የምንላት? የዛኛው የኢየሩሳሌም ሰማያዊት ምን ምሳሌ ነች እንጂ ኢየሩሳሌም ሰማያዊት አይደለች። ትመጣለች፣ እሷ ገና ነፃ የምታወጣ እሷ ትመጣለች፣ አጋዚት የተባለች እሷ እስክትመጣ ግን በዚህኛዋ ነው የምንጽናና እና እዚህ ሆነን ጸድቅ ያለው እዚህ ሆነን ሁሉ ነገር አብቅቷል ብለን አናስተምርም። በእኛ ቤተክርስቲያን ትምህርት እንጽደቅ እንኮነን እንውደቅ እንነሳ የሚያውቀው ማን ነው? እግዚአብሔር። ያላለቀ ስዕል ላይ አስተያየት አይሰጥም። ልክ እንደውም የእኛ ቅዳሴ ጸሎት ምንድን ነው የሚለው? እስከ መጨረሻይቱ ህቅታ ድረስ አንድነት ሶስትነትን በማመን አጽናን ይላል። እስከ ምን ድረስ? ሰው ሊሞት ሲል መጨረሻ ህቅ የሚላታለች። እስከ እሷ ድረስ አንድነት ሶስት። ምክንያቱም ሊሞት ትንሽ ሲቀረው ሊክድ ይችላል። ሰው የምግባሩን ተውት፣ በእምነት ፈጣሪ የለም ብሎ ሊሞት ይችላል። 40 አራ የሚባሉ ሰማዕታት አሉ። 40ው ሰማዕታት ሊገደሉ በሮም ከፍተኛ በረዶ ላይ እርቃናቸውን ወረውራችኋለሁ ክርስቶስን ካዱ ተባሉ። ክርስቶስን እርገሙ ነው እንደው የሚባለው በሮማውያን። አንረግምም አሉ። ተው ሾማችኋለሁ፣ ሸልማችኋለሁ፣ ከወታደርነት ከፍ አደርጋችኋለሁ አላቸው ንጉሱ። በፍጹም አናደርገውም፣ እዚህ በረዶ ላይ ጥላችኋለሁ፣ ጣለን ከሰማያዊ አይበልጥም አሉ። እሺ ብሎ ዛተባቸው። እነዚህ ወታደሮች 40 ናቸው የሚባሉ እጅ ለእጅ ተያይዘው ጸለዩ። ጌታ ሆይ እንደው ለእኛ አይደለም፣ አንተ በሰማይ ነው ዋጋህ እንጂ በምድር አይደለም። ግን ለቆሙት ሰዎች ትምህርት እንዲሆን የእኛ ሞት ከንቱ መስሏቸው ክርስትናን ፈርተው እንዳይተዉት ልንሞት ስንል ልክ ነፍሳችን ከስጋችን የምትወጣበት ሰዓት ለእያንዳንዳችን በሰማይ የምትሰጠንን አክሊል አሳይ እዚህ ላሉ ሰዎች አክሊል እንዲወርድልን አድርግ ብለው ጸለዩ፣ እጅ ለእጅ ተያይዘው። አሁን ይህ ጸሎት ከተጸለየ በኋላ ወርውሯቸው አለ። ወደ በረዶ ባንዴ ደረቅ አድርጎ የሚያስቀር ከፍተኛ ቅዝቃዜ ላይ ነው። እርቃናቸውን ወረወሯቸው። ሁሉም እያወለቁ ግቡ ተባሉ፣ ገቡ። ሲገቡ ከ40ው አንዱ ልክ ቀድሞ የገቡ ድርቅ ድርቅ ብለው ሲቀሩ አይ ከዚህማ ይቅርብኛል ፈራ፣ ጥሎ ሄደ። ግን የሚገርመው ልክ እነሱ ሲሞቱ ከሰማይ 40 አክሊል ወረደ። ስንት አክሊል? ምክንያቱም ስንት ሆነው ነው የጸለዩት? 40 ነው። ግን ጎሏል ቁጥር አይደል? 39 ናቸው። ይሄን ሲያይ አንድ አክሊል ብቻውን መቅረቷን ሲያይ ሌላ ሰው ይሄ ነገርማ ቢያጸድቅ ነው ብሎ በክርስቶስ አምናለሁ ብሎ ዘሎ ገባ። እሱ ያቺን አክሊል ወሰዳት ማለት ነው። ባለቀ ሰዓት የካዱ አሉ፣ ባለቀ ሰዓት ደግሞ ያመኑ አሉ። እስከ መጨረሻ የቱቅታ ድረስ በሃይማኖት ያጽናል። አናውቀው ወዓዲ ኢታውቀ ለነ ከመ ምንተ ንከውን። ወንድሞች ሆይ ዛሬ እግዚአብሔር ልጆች ነን፣ ነገ ምን እንደምንሆን ገና አልተገለጠም ይላል ቅዱስ ዮሐንስ። የመሰከርነውን መልሰን ክደን ደግሞ ቤተክርስቲያን ልንበጠብጥ እንችላለን። እንደዚህ ከማድረግ ይሰውረን ሁላችን። እና አባ ሲሶይ እንደውም ሊሞት ሲል ራሱ አባታችን ያለቅሳል በአልጋው ላይ ሆኖ እና ምን ሆነ ነው የምታለቅሰው ሲሉት አይ ልጽደቅ ልኮን ምኑን አውቄው ይላል። እንዴ እንዳንተ አይነት ጻድቅ አባት ደግሞ እንዴት ያለቅሳል? አይ እኔ የንስሐ ዕድሜ እንዲሰጠኝ ነው የምለምነው እግዚአብሔር ይላል። መጨረሻ ሲያለቅስ ቆይቶ ትንሽ ፊቱ ፈካ። ምን ሆንክ አሉት። አይ የጌታዬን ፊቱን አየሁት ሳልጸድቅ አልቀርም መሰለኝ። በእውነት የአምላካችንን ፊት ለማየት ያብቃ እና ቅዱሳን ሊገቡ ገነት ሊገቡ በር ላይ ቢጠየቁ ቆይ ልግባ ነው መጀመሪያ የሚሉት፣ መጨረሻ አይታወቅም ነው የሚሉት። እና እዚህ ሆነውን ጸድቅ ያለው የሚሉ ሰዎችን በእውነት እግዚአብሔር ልቡን አይስጣቸው። ምክንያቱም እስከ መጨረሻዋ ሰዓት ድረስ ፍርድም የሚመጣው እኮ ቀድመን የጸደቅን ከሆንን እግዚአብሔር ያ ሁሉ ፍርድ በግራ ቁሙ በቀኝ ቁሙ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ምን አመጣው? በሉ ጸድቃችኋል፣ በሉ ግቡ ግቡ ማለት ይችል ነበር። ያ ምግባር ያ ምርመራ የሚመጣው እስከ መጨረሻይቱ ሰዓት ድረስ የእኛ ነፍስ እጣዋ በእግዚአብሔር እጅ ስለሆነ ነው። እንግዲህ ከሶስቱ አሁን ካየናቸው መዳኖች የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ምን ይላል አልኳችሁ? ምን ይላቸዋል? ከየትኛው ነው የሚያድነው መልአኩ ነው። ስንት መዳን አየን? የመጀመሪያው መዳን ክርስቶስ በመስቀል ያዳንን ማዳን ነው። የእግዚአብሔር መልአክ ያድናል የተባለው እሱ አይደለም።
ክርስቶስ ያዳነንን ማዳን ማንም ሊያድነን አልቻለም። ስላልቻለ ነው የመጣው። አኮ በመልአክ ወአኮ በተንባል አላ ለሊሁ መጽአ ወአድኀነነ። በመልአክ አይደለም ወይም በአማላጅ አይደለም፣ እሱ ራሱ መጣ አዳነን ይላል። መላእክት ሊያደርጉት ቢቻልማ እሱ ሰው መሆን አልነበረበት። ስለዚህ ራሱ እግዚአብሔር መጥቶ ነው ያዳነን። ሚካኤል ገብርኤል ተሰቀለ፣ ሞተልህ ሞተልሽ የሚል ትምህርት ቤተክርስቲያን አስተምራ ታውቃለች? አታውቅም። ችግሩ አሁን የማትለውን ትላለች የሚሉ ሰዎች አሉ። በእውነት እግዚአብሔር ልቡና ይስጣቸው። በጣም አሳፋሪ። ቤተክርስቲያን ድንግል ማርያም ተሰቅላለች፣ ሚካኤል ሞቶልሃል የሚል ትምህርት ተሰጥቶ አያውቅም። እዚህ ዱባይ የሚባል ሀገር አንድ ወንድማችን ምን ነገር የመሰላችሁ፣ አንዲት ወጣት እዚህ ከተማ እያለች፣ አገር ቤት እያለች መዘምራን ነበረች እና መዝሙር ላይ ነበር ትኩረቷ። በኋላ ወደ አረብ ሀገር ስትሄድ ወደ መናፍቃን ትሄዳለች እና ይሄ ልጅ የሚያውቃት መዘምራን ሆና ነው። አይደንቅ? መዘምራን ሆኖ ሰው መናፍቅ ሊሆን ይችላል? አረ መልአክም ሆኖ ይችላል። ስለዚህ አይደንቅም አሉ። 24 ሰዓት የሚዘምሩትም አጋንንት ሆነዋል። እንኳን በሳምንት ሁለት ቀን መዝሙር የሚያጠኑት ቀርቶ ማለት ነው። እና ይህች ልጅ ምነው አትመጭም ቤተክርስቲያን ሲላት፣ አይ እኔ አሁን ገና በራልኝ፣ አሁን የገባኝ አለች። ድሮ አቡዬ አቡነ ገብረ መንፈስ ቅዱስ ማለት ነው የፈጠሩኝ ይመስለኝ ነበር። እየሰማችሁ? ልጁ ምን አላት? ሲማሩ የት ነበርሽ አላት። መቼስ አቡዬ የፈጠሩኝ የሚል ትምህርት ተምራችኋል? የለም። ሲማሩ የት ነበርሽ አለ ይሄ ልጅ። በጣም ትክክል ነው። ቤተክርስቲያን ውስጥ መቆየትና መማር ይለያያል አይለያይም? ብዙ በመቆየት አለ። አሁን ገራጅ ውስጥ የቆሙ የተበላሹ መኪኖች አሉ። ሲቆዩ መካኒክ ይሆናሉ ይሆናሉ። እንደዛ ማለት ነው። ካልተማርንበት ካልተጠቀምንበት በእውነት በቤተክርስቲያን መቆየት እና የክርስቶስን ማዳን ማንም አይተካውም። ሊያድንን የሚችል ማ ብቻ ነበር? እሱ ስለሆነ ነው ያዳነን። ከበሽታ ከደዌ ከችግርስ እንኳን ቅዱሳን መላእክት እንኳን ጻድቃን ሰማዕታት ጥሩ ሐኪምም በተሰጠው ትምህርት በተሰጠው ሙያ ያድነናል። ግን የማዳን ውሳኔ የማን ነው? የእግዚአብሔር ነው። መላእክት ከብዙ ነገር ከክፉ ነገር ያዳነ መልአክ ይላል። አሁን በሚፈሩ ሰዎች ዙሪያ ይሰፍራል። ምን ይላቸዋል? በምድር ላይ ብዙ የማዳን ስራ ቅዱሳን መላእክት ሰርተዋል። ሶስተኛው ማዳን የነፍስ ነው። ወደ እግዚአብሔር መንግስት ማስገባት ነው። እሱን አንስተው ወደ መንግስተ ሰማያት እንኳን መላእክት እግዚአብሔር ማያደርገው። ምክንያቱም የእኛ ነፃ ፈቃድ ያስፈልጋል። Synergy የሚባል የሰውና የእግዚአብሔር አንድነት። እግዚአብሔር በግድ አያድንም እንኳን ቅዱሳን መላእክት። ስለዚህ አንስተው ከሲኦል ወደ ገነት ላይጨምሩን ይችላል። የእኛ እምነት፣ የእኛ ምግባር፣ የእኛ ሃይማኖት፣ የእኛ ጸሎት የመሳሰሉት ነገሮች ተደምረው ቅዱሳን መላእክት በዛ ላይ ሊያግዙን ይችላሉ። ዕብራውያን ምዕራፍ 1 ቁጥር 14 ቅድም የጠቀስኩላችሁ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን ይላል። ምን ለማለት? ለማገዝ። ስለዚህ መላእክት ያግዛሉ ወደ እግዚአብሔር መንግስት እንድንገባ። ተነስተህ ብላ ይላሉ። እነ ኤልያስን ቀስቅሶ ብላ ብሎታል ፋኑኤል መልአኩ። እኛን ደግሞ ተነሳና ብላ የሚለን ስጋው ደሙ ነው። ተነስ ማለት ንስሐ ነው። ብላ ማለት ስጋና ደሙ ነው። ወደ እግዚአብሔር ተራራ ስለምትሄድ ተነስተህ ብላ የምትሄድበት መንገድ የእግዚአብሔር ተራራ መንግስተ ሰማያት መንገዳችን ሩቅ ለሆንን ለእኛ ቅዱሳን መላእክት መጥተው ያበረቱናል፣ ጸሎት ያደርጉልናል፣ ያማልዱናል፣ የሚችሉትን ያህል በእኛ መዳን ያግዙናል ማለት ነው። ግልጽ ነው አይደለ? አንስተው ግን ወደ ገነት ወደ መንግስተ ሰማያት እግዚአብሔርም በግድ አያደርገውም እንኳን ቅዱሳን መላእክት ማለት ነው። በምድር ላይ ቅዱሳን መላእክት በምድርስ እንዴት ያድናል? አሁን አንዳንድ ሰው ምን ይላል? ለምሳሌ ቤተክርስቲያን መጥቶ አንድ ሰው ገብርኤል ቤተክርስቲያን ስለተሳለ ገብርኤል ወይ ከዚህ ደዌ ከዚህ በሽታ አድነኝ ብሎ ዳነ። ይህን ሰው ያዳነው ገብርኤል ነው። ይህን ሲል እንዴ መዳን በሌላ በማንም የለም ገብርኤል አዳነኝ እንዴት ትላለህ ብለው የሚቃወሙ ሰዎች አሉ። መጀመሪያ መዳን በሌላ በማንም የለም ያሉት ቅዱሳን ሐዋርያት ናቸው። ጴጥሮስና ዮሐንስ አንድ በሽተኛ አገኙ ከመቅደስ በራፍ። ገንዘብ ስጡኝ ብሎ ለመናቸው። ብርና ወርቅ የለንም፣ ያለንን እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ምን በል ተመላለስ አሉት። ያ ሰው ወዲያውኑ አምኖ ወዲያውኑ ድኖ ተነሳ፣ ከእነሱ ጋር ገብቶ አመሰገነ። አይሁድ ይህችን ወሬ ሲሰሙ አስጠሯቸው። እንዴት ልታድኑ ቻላችሁ? በማን ስም አዳናችሁ አሉ። እንደው የተሻሉ ናቸው። አሁን ዘንድሮ ቢሆን ይዳን እንጂ በማንም ስም ለምን በሰይጣን አይሆንም ምንም አይመስለኝም። አይሁድ ግን ጠርተው አጣሩ። በማን ስም ነው ያዳናችሁት አሏቸው። ሌላ ምን ስም ትጠብቃላችሁ? ሰቅላችሁ በገደላችሁት በናዝሬቱ በኢየሱስ ክርስቶስ ስም ነው። መዳንም በሌላ በማንም የለም። የምንድንበት ስም ኢየሱስ የሚለው ስም ነው አለ ጴጥሮስ። ጴጥሮስ ያንን በሽተኛ አድኖታል። በማን ስም?
በኢየሱስ ክርስቶስ ስም። ቅዱስ ገብርኤል ያድናል። በማን ስም? በኢየሱስ ክርስቶስ ስም። ገብርኤልንም ብናገኘው መዳን በሌላ በማንም የለም ነው የሚለው። የገብርኤልም የመላእክትም የጻድቃንም የማዳን ኃይላቸው ምንጩ ማን ስለሆነ? ራሱ እግዚአብሔር ስለሆነ። እግዚአብሔር በመላእክቱ ያድናል፣ ያለ መላእክቱም ያድናል። መላእክት ግን ያለ እግዚአብሔር ማዳን ይችላሉ? አይችሉም። ስለዚህ መዳን በሌላ በማንም የለም ማለት ይሄ ነው። ገብርኤል ሌላ አይደለም። መዳን በሌላ ነው አይደል የሌለው? እየሰማችሁ ነው። መዳን በሌላ የለም። እመቤታችን ሌላ ነች አይደለች? በሌላ ነው የሌለው እንጂ በእግዚአብሔር ስምማ የሚያድኑ ቅዱሳን ሊያድኑን ይችላሉ። እና አንዳንደኛ ከመናፍቃኑ ጫና እንሸማቀቃለን አዳነኝ ለማለት። እንደው አንድ ቀላል ጥያቄ ጠይቃችሁ እናበቃለሁ። ለምሳሌ አንድ ሰው ገብርኤል ቤተክርስቲያን ሄዶ ስለት ተሳለ። ታሞ ነበር። ገብርኤል ያድነኝ አለ፣ ዳነ። ይህ ሰው ከዳነ በኋላ ይህንን ሰው ያዳነው እግዚአብሔር ነው ወይስ ገብርኤል ነው? መልሱልኝ። ገብርኤል ነው እግዚአብሔር? በጣም ገብርኤል ካላችሁ ጥሩ ነው። እግዚአብሔር ሳለም እግዚአብሔር ነው ገብርኤል? በጣም በጣም ጥሩ ተረድታችኋል ማለት ነው። በእኛ ቤተክርስቲያን አስተምሮ ሰዎች ያዳነው ማን ነው ሲባሉ ለክፉም ለደጉም እግዚአብሔር ብል ይሻላል ብለው ገብርኤል አይሉ። ገብርኤል አዳነኝ ለማለት፣ ቅድስት አርሴማ አዳነች ለማለት ይሸማቀቃሉ። ገብርኤልም ቅድስት አርሴማም ጻድቃንም የማዳን ኃይል የሚያገኙት ከማን ነው? በእነሱ ያዳነው ማን ነው? እግዚአብሔር ነው። እነሱ አዳኑ ብንል እግዚአብሔር አላዳነም ማለታችን ነው አይደለም። ብዙ ሰው ይህንን አይረዳም እና የእግዚአብሔርን ክብር ጠቅልለን ለቅዱሳን የሰጠን የሚመስለው ሰው ለሰይጣን ሲሆን ግን ይህን አይሉ። ኢዮብን መከራ ወረደበት። ኢዮብ ላይ መከራ ለማውረድ ሰይጣን መጀመሪያ ፈቃድ ያገኘው ከማን ነው? ከእግዚአብሔር ፈቃድ አገኘ። ያን ፈቃድ ተቀብሎ ሄዶ መከራ ወረደበት። ኢዮብ ላይ መከራ ያወረደው እግዚአብሔር ነው ወይስ ሰይጣን? ማን ነው? ብዙ ሰው ሰይጣን ነው ይላል። ግን ያው ለሰይጣን የፈቀደው ማን ነው? እግዚአብሔር ነው። ገብርኤልንም እኛን ለማዳን ሲላክ ለገብርኤል ኃይል የሚሰጠው ማን ነው? እኛን መጥቶ ያዳነን ገብርኤል ነው እግዚአብሔር ነው? ገብርኤል ማለት አለብን አይደል? ሰይጣን immediately ሄዶ የመታው፣ የደበደበው፣ ያቆሰለው ሰይጣን ነው አይደል? ግን ፈቃድ ያገኘው ከማን ነው? ከእግዚአብሔር ቢሆንም ግን ያን ያደረገው ማን ነው ስንባል ሰይጣን ይላል። እንደዚሁ ገብርኤል መጥቶ ሲያድነን ደግሞ ፈቃዱን ያገኘው ከእግዚአብሔር ቢሆንም ያን ስራ መጥቶ የሰራው ማን ነው? ለገብርኤል ስሙ መጠራት ይገባል አይገባውም? ሰይጣንን የሚጠሩ ሰዎች ገብርኤልን አይጠሩ እና ገብርኤል ስሙ እንዲጠራ መቼ ሰይጣን አይሆንም ማለት። የሰማነውን በልቡናችን ያሳድርብን።